ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ቤተሰቦች እንደምን አላችሁ? ያላችሁበት ቦታ ሰላማችሁ ይብዛ። እንዲሁም ይህን ለምታዳምጡ ሁሉ ሰላም ይሁን። ይህ ጠቃሚ መረጃ ነው። በመጀመሪያ የኢትዮጵያ አየር መንገድን መግለጫ አብረን እንከታተልና ወደ ወሳኙ በውስጥ የደረሰን በዘርፉ ባለሙያ የተገመገመ ምልከታ እንሄዳለን። የኢትዮጵያ አየር መንገድ ከአቅሙ በላይ በሆነ ምክንያት ከዛሬ ጀምሮ ወደ አስመራ ኤርትራ የሚያደርገውን በረራ ማቋረጡን ይፋ ማድረጉ ይታወሳል። በዛሬው ዕለት ማለት ነው። ይህንን ውሳኔ ተከትሎ ክቡራን የአስመራ መንገደኞቻችን ከመጉላላት ለመታደግ አስፈላጊውን ሁሉ የበረራ አማራጭ እያቀረብን ሲሆን የመንገደኞቻችን ፍላጎት መሰረት በማድረግ በተለያዩ አየር መንገዶች ወደ መዳረሻቸው የማድረስ ስራችንን ቀጥለናል ሲል የኢትዮጵያ አየር መንገድ የገለጸው ይታወሳል። ይህ የሆነው ዛሬ ማለዳ አካባቢ ነው። ከዚሁ ጋር ተያይዞ ውድ የኤርትራ መንገደኞቻችን ወደ ዓለም አቀፍ የጥሪ ማዕከላችን 6787 በመደወልና 5 ቁጥርን በመጫን ለእናንተ ብቻ ተብሎ በተዘጋጀ ልዩ የጥሪ ማዕከል አገልግሎት ጉዟችሁን ለማቅለል ተዘጋጅተናል የሚል ድንቅ መረጃም ይፋ ሆኖ ነበር። እንዲሁም ሌሎች ውድ መንገደኞቻችን ይህንን ወቅታዊ ጉዳይ እስክንፈታ ድረስ በ6787 ብቻ በመደወል የተለመደውን አገልግሎት ማግኘት እንደምትችሉ እያስታወስን በዚሁ አጋጣሚ ለአስመራ መንገደኞቻችን ከአቅም በላይ በሆነ ምክንያት በተፈጠረ የበረራ መቋረጥ ለሚያጋጥማችሁ መጉላላት በድጋሚ ከልብ ይቅርታ እንጠይቃለን ብሏል። ክብር የሚያውቀው የኢትዮጵያ አየር መንገድና የስታር አሊያንስ አባል። ከላይ ያየነው የኢትዮጵያ አየር መንገድ የስታር አሊያንስ አባል መግለጫ ነው። ለመረጃ ቅርብ የሆኑ የአዲስ ምንጭ ቤተሰብ ደግሞ ቀጥሎ ያለውን እጅግ መደመጥ ያለበት በመረጃ የበለጸገ ምልከታቸውን ያጋሩናል። ይህ ለምን ሆነ? እንዴት ሆነ? የኤርትራ መንግስት እንደዚህ ያበደው ለምንድነው የሚለውን ጥያቄ አብረን እንከታተል፣ እንነጋገርበት። የኢትዮጵያ አየር መንገድ በትኬት ዋጋ ላይ እና መንግስት በወሰደው የማክሮ ኢኮኖሚ ማሻሻያ ምክንያት እንደሆነ እኒሁ የውስጥ የመረጃ ምንጫችን ጥቆማቸውን ይገልጻሉ። ለዚህም ማሳያ ይሆን ዘንድ በሚል ቀጥሎ ያሉትን እጅግ ወሳኝ መረጃዎች ያጋሩናል። ሁሉንም የምንመለከተው እንደ አውሮፓውያኑ አቆጣጠር ነው። 26 ማርች 2024 የመጀመሪያው የኤርትራ ሲቪል አቪዬሽን ደብዳቤ መጻፉን ሁላችንም የምናስታውሰው ነው። እኔ ይላሉ እኒህ የመረጃ ምንጫችን፣ ይህ complain ደብዳቤ በማወቅ የሚሆን ባለማወቅ የኤርትራ መንገደኞች ለሚያቀርቡት ቅሬታ የሲቪል አቪዬሽኑ በኃላፊነት መሰረት የጻፈው ነው የሚመስለኝ። Complain የተደረገበትና አየር መንገዱ የጠየቀውን ማስረጃ ማቅረብ የቻሉ አይመስለኝም። ሆኖም ግን አየር መንገዱ በወሰደው እርምጃ የተስማሙ ይመስለኛል። ለዚህም ማስረጃ እንዲሆን B777፣ B787፣ A350 አውሮፕላኖች ፈቅደዋል። እነዚህ አውሮፕላኖች ብዙ ካርጎ የመጫን አቅም ሁሉንም መንገደኞች ከነሙሉ ሻንጣቸው ከተጨማሪ ካርጎ ጋር ይችላሉ። እነዚህ አውሮፕላኖች ርቀት ላላቸው ወይም ብዙ ጭነት ለሚያስፈልግበት መስመር ላይ የሚጠቀምባቸው ናቸው። አሁን የሚሄዱት narrow body ወይም B737፣ ቦይንግ 737 ለማለት ነው። አውሮፕላኖች ብዙ የመጫኛ ካርጎ ቦታ የላቸውም። ብዙ ጊዜ የሚያገለግሉት አጭር ርቀት ብዙም የመንገደኛ ጭነት የሌለበት መስመር ላይ ነው። ይህ ማለት አየር መንገዱ የተሻለ service እንዲሰጥ ተስማምተው ነበር ማለት ነው። 08 July 2024 ሐምሌ ላይ ማለት ነው። የኢትዮጵያ አየር መንገድ የውጭ ዜጎች ከሀገራቸው ውጪ ከሆኑ በዶላር እንዲከፍሉ መመሪያ ያወጣበት ቀን ነው። ይህም ማለት ይህ ፖሊሲ ባይወጣ እና ከአዲስ አበባ አስመራ ደርሶ መልስ በብር ሲከፍሉ በግማሽ ዋጋ እንደሚጠቀሙ ማወቅ ማስታወስ ያስፈልጋል። ለምሳሌ የደርሶ መልስ ዋጋ $1,000 ቢሆን አየር መንገዱ አዲስ አበባ ላይ የትኬት ዋጋ 56,000 ብር አካባቢ ይሆን ነበር፣ በብሔራዊ ባንክ exchange rate ማለት ነው። እጅግ የሚያስገርመው እነሱ ማለት ነው ዶላሩን በ black market ሲመነዝሩት 56,000 ብር $1 በ112 ብር ምንዛሪ እኩል የሚሆነው $500። ይህ ማለት አየር መንገዱ የ1,000 ዶላር ትኬት የሚሸጠው በ500 ዶላር ነው ማለት ነው። የሚያሳየው ኤርትራውያን black market ኡን በመጠቀም ዶላሩን ወደ black market ያሸሹታል። 08 July 2024 የኤርትራ ሲቪል አቪዬሽን በዛኑ ቀን የኢትዮጵያ አየር መንገድ ያወጣውን ፖሊሲ ስላልሰማ ተጨማሪ በረራና wide body አውሮፕላኖችን እንዲጠቀም ፈቀደ። ትልቅ አውሮፕላኖች ማለት ነው። በቀጣዩ ጊዜ በ21 July 2024 የኤርትራ መንግስት ያለምንም ምክንያት ከ September 30 2024 በኋላ አየር መንገዱን አገደ። ይህ ይላሉ የውስጥ የመረጃ ምንጫችን፣ እኔ እንዳየሁት አየር መንገዱ የወሰደው እርምጃ ያበሳጨ ይመስላል። ይህ የሚያሳየው የኤርትራ መንግስት black market ኡ ላይ በወኪል የሚሰራ ይመስላል። ከ black market ኡ ፈሰስ የሚደረግለት ይሆናል። ቀጥሎ ደግሞ 25 July 2024 እና August 31 2024 የኤርትራ መንግስት የወሰደው እርምጃ እጁ ላይ ያለውን ዶላር ለመውሰድ ያሰበው እርምጃ ተስፋ የመቁረጥ የሌባ እርምጃ ነው። 28 July 2024 በእንቅርት ላይ ጆሮ ደግፍ እንዲሉ ኢትዮጵያ የወሰደችው የማክሮ ኢኮኖሚክስ ማሻሻያ black market ኡን ገደል ከተተው። በተጨማሪ ሰሞኑን ፖሊስ በዶላር ማሸሽ የከሰሰው ኤርትራዊ ከዚህ ጋር የተገናኘ ይመስለኛል ይላሉ እኒሁ ታላቅ የመረጃ ምንጫችን። በአጠቃላይ የኤርትራ መንግስት በኢትዮጵያ የ black market ገበያ ላይ ዋናው ተጫዋች ይመስለኛል። እነዚህ ይመስለኛል የሚሉ አባባሎች ትልቅ መልእክት አላቸው። እናም መስመሩ ሲዘጋበት በብስጭት የወሰደው የቂላቂል እርምጃ ነው።